بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الخلق خاتم الأنبياء والمرسلين، نبينا وحبيبنا وقدوتنا وسيدنا محمد وعلى آله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. ባለፉት ፕሮግራሞቻችን ኡሱሉል ኢማን የሚለውን ኪታብ ሸርሕ እያደረግን የኢባዳ አይነቶች ምን አይነቶች ናቸው ስለሚለው እያብራራን፣ ዱዓ አንዱ የዒባዳ ዘርፍ ስለመሆኑ አይተን፣ ዱዓ አይነቶች አሉት። ዱዓ አንድ ብቻ ሳይሆን ዱዓ በሁለት ይከፈላል። ዱዓኡል መስአላ ወዱዓኡል ዒባዳ በመባል ይከፈላል የሚለውን እያየን ነበረ ያቆምነው። ዛሬም ኢንሻ አላሁ ዐዘ ወጀል የምንቀጥለው ወዱዓኡ ነውዓን፣ ዱዓ ሁለት አይነት ነው ከሚለው ነው የምንቀጥለው። ናም፣ ወዱዓኡ ነውዓን፣ ዱዓ በሁለት ይከፈላል። ዱዓኡል መስአለቲ ወዱዓኡል ዒባዳ። ዱዓኡል መስአላ ማለት እኛ የምንፈልገውን ነገር ከአምላክ መጠየቅ፣ ይህን ስጠኝ ያንን ከዚህ ጠብቀኝ ብሎ መጠየቅ ዱዓኡል መስአላ ይባላል። ወዱዓኡል ዒባዳ ደግሞ አምላካችንን በመገዛት፣ አምላካችንን ለመገዛት የምናደርገው የዱዓ አይነት ዱዓኡል ዒባዳ በመባል ይታወቃል። ፈዱዓኡል መስአላ ሁወ ሱአሉ ላሂ ሚን ኸይረይ ዱንያ ወልአኺራ። ዱዓኡል መስአላ ማለት አምላካችንን አላሁ ዐዘ ወጀል ለዱንያም ለአኸራም የሚጠቅሙ ጥሩ ነገሮችን መማፀን ሲሆን፣ ወዱዓኡል ዒባዳ የድኹሉ ፊህ ኩሉ ልቁሩባት አልዛሂረቲ ወልባጢና። ዱዓኡል ዒባዳ የሚለው ውስጥ ኩሉ ልቁሩባት ይገባል። ወደ አምላክ የምትቃረብባቸው ዒባዳዎች በሙሉ እዛ ውስጥ ይገባሉ። አዛሂረቲ ወልባጢና በገሃድ የሰውነት ክፍል ሊሆን ይችላል፣ በስውሩ በውስጣዊ ስሜት ሊሆን ይችላል። እነዚህ በሙሉ አምላክን የሚያስደስቱ ከሆኑና ወደ አምላክ ለመቃረብ የምታስባቸውና የምትፈጽማቸው ከሆኑ እዚያ ውስጥ ይገባሉ። ዱዓኡል ዒባዳ በሚለው ውስጥ ይገባሉ። ሊአነ አልሙተዓቢደ ሊላሂ ጣሊቡን ቢሊሳኒ መቃሊሂ ወሊሳኒ ሓሊሂ ሚን ረቢሂ ቀቡለ ቲልከ ልዒባዳ። ሊአነ አልሙተዓቢድ፣ የትኛውም አምላኩን የሚገዛ ሰው፣ ሙተዓቢድ አምላኩን የሚገዛ ባሪያ፣ ሊላሂ ሊአነ አልሙተዓቢደ ሊላሂ፣ አምላኩን በሚገዛበት ጊዜ አንድ ባሪያ፣ ጣሊቡን ቢሊሳኒ መቃሊሂ፣ ምላሱ እያለች እየተማጸነችን፣ ቢሊሳኒ ልመቃል፣ ሊሳን ልሓል ማለት፣ ሊሳን ልመቃል ማለት በንግግር የምንጠይቀው ነገር ሊሳን ልመቃል ይባላል። በልቦናችን የምናስበውና የሚዋለበው ነገር ደግሞ ሊሳኑ ልሓል ይባላልና ሳልናገረው በአክቴ ወይም በእንቅስቃሴ የምጠቅሰው ነገር አለ። ይሄ ሊሳኑ ልሓል ይባላል። በንግግር የምጠቅሰው ደግሞ ሊሳኑ ልመቃል ይባላልና የትኛውም አምላኩን የሚማጸን ሰው በሊሳን ልመቃል በመናገርም ሆነ ቢሊሳን ልሓል ሳይናገር ዝም ብሎ በክጃሎት፣ መተለን እኔ ዱዓ በማድረግበት ጊዜ የምል ከሆነ እየተማጸንኩ ነው ያለሁት። ያ ረብ ያ ረብ የምልም ከሆነ እየተማጸንኩ ነው ያለሁት። ያ ረብ ያ ረብ የምለው ሊሳኑል መቃል ይባላል። እምለው ደግሞ ሊሳኑል ሓል በመባል ይታወቃል። ሚን ረቢሂ ቀቡለ ቲልከ ልዒባዳ፣ ያንን እሱ የሚያደርገውን ዒባዳ አላሁ ዐዘ ወጀል እንዲቀበለው መማጸኑ ነው። ይሄ ዱዓኡል ዒባዳ በመባል ይታወቃል። ወልኢሳበቲ ዐለይሃ፣ ያ እሱ የሚያደርገውን ዒባዳ ደግሞ አላህ እንዲቀበለውና አጅር እንዲከፍለውም ይመኛልና ይሄኛው ዱዓኡል ዒባዳ በመባል ይታወቃል። ወኩሉ ማ ወረደ ፊ ልቁርአን ሚን አልአምሪ ቢዱዓእ ወነህይ ዐን ዱዓኢ ገይሪላሂ ወተናኢ ዐላ ዳዒን የተናወሉ ዱዓእ አልመስአለቲ ወዱዓእ አልዒባዳ። ወኩሉ ማ ወረድ፣ በቁርአን ውስጥ የወረደ ሁሉ፣ ሚን አልአምሪ ቢዱዓእ፣ ዱዓ አድርጉ እኔን ተማጸኑኝ በሚል በትእዛዝ መልኩ የወረደ፣ ወነህይ ዐን ዱዓኢ ገይሪላህ፣ ከአምላክ ውጭ ማንንም ምንንም እንዳትማጸኑ በሚል ትእዛዝ መልኩ ደግሞ በመከልከል የወረደ፣ ወተናኢ ዐለ ዳዒን፣ አላህን ዐዘ ወጀል ብቸኛ አድርገው የሚማጸኑ ሰዎችን ደግሞ በማድነቅ የወረደው፣ የተናወሉ ዱዓእ አልመስአላ፣ ሁሉም ይሄ የሚመለከተውና የሚያጠነጥነው ወይም የሚገልጸው ዱዓእ አልመስአላን ነው የሚይዘው በአንድ በኩል፣ ወዱዓእ አልዒባዳን ነው በሌላ በኩል የሚይዘው። ዱዓ አታድርጉ ብሎ የሚከለክለውም ዱዓ አልመስአላ የሚሆን ዒባዳ ከኔ ውጭ እንዳትማጸኑ ማለት ነው።
እንደገና ደግሞ ዱዓ የሚያደርጉ ሰዎችን በሚያደንቅበት ጊዜ አላህ እኔም ብቻ የሚገዙ ሰዎች እውነተኛ ባሪያዎቼ ናቸው ብሎ በሚያደንቅበት ጊዜ ለዒባዳም ይሁን ለጥያቄ ብለው የሚያደርጉትን እያደነቀላቸውና ያለው በዙሪያው የሚያጠነጥነው በዚህ ዙሪያ ነው። ሁለት፣ ሶስት፣ አራት። አሁን አንደኛውን አይተናል። አንደኛው የዒባዳ አይነት ምንድነው ብለናል? ዱዓ ነው ብለናል። አሁን ደግሞ ሁለተኛውን፣ ሶስተኛውና አራተኛውን የዒባዳ አይነት እኒ من أنواع العبادات المحبة፣ ሶስተኛ መሐባ ለአላሁ ስብሓነሁ ለአላሁ ዐዘ ወጀል ብቻ የሚገባ የዒባዳ አይነት ነው። መሐባ ማለት መውደድ፣ ማፍቀር፣ እውነተኛ ፍቅር የሚለገሰው ለአላህ ብቻ ነው። ወልኸውፍ በእውነት ሊፈራ የሚገባው አላህ ብቻ ነው። አራተኛ የዒባዳ አይነት ኸውፍ ነው። ይህም ለአላህ ብቻ ነው የሚለው። ወረጃ እውነተኛ ክጃሎትም የሚከጀለው አላህ ብቻ ነው። ይሄ አምስተኛው የዒባዳ አይነት ነው። وقد تقدم الكلام عليهما وبيان أنها أركان العبادة። እነዚህ መሐባ፣ ኸውፍና ረጃ የሚለው በዚህ ዙሪያ ላይ አብራርተናል። እንዲሁም ركن من أركان العبادات በሚልም ተጠቅሷል። أركان العبادة በሶስት ይከፈላል። መሐባ፣ ኸውፍና ረጃ በመባል ይከፈላል ብለን አብራርተነዋል ይላሉ። خامسا አምስተኛው የዒባዳ አይነት من أنواعها التوكل وهو الاعتماد على شيء። ተወኩል ማለት የዒባዳ አይነት ነው። አንዱ የዒባዳ ዘርፍ ነው። ተወኩል ማለት ደግሞ اعتماد على شيء በአንድ ነገር ላይ መመካት ማለት ነው። የሆነ ነገር ስትደገፈውና ስትመካበት ተወከልክበት ይባላል። والتوكل على الله عز وجل هو صدق توفيض الأمر إلى الله تعالى اعتمادا عليه وثقة به مع مباشرة ما شرع وأباح من الأسباب لتحصيل المنافع ودفع المضار. التوكل ብሎ ማለት هو صدق التوفيض ለአላሁ ስብሓነሁ ወተዓላ ይሄን ጉዳይን ሊፈጽምልኝ የሚችለው አላህ ነው ብሎ ወደ አላህ ነገራትን ማቅረብ ነው። وأفوض أمري إلى الله እንዳሉቱ الأمر إلى الله اعتمادا عليه በአላሁ ስብሓነሁ ወተዓላ በመመካት وثقة به በአላሁ ዐዘ ወጀል እርግጠኛ በመሆን ብመካው ብደገፈው ሊያዋጣኝ የሚችለው እሱና እሱ ብቻ ነው ብሎ እርግጠኛ ሆኖ ጉዳይክን ወደ አላህ ማስጠጋት ነው። مع مباشرة ما شرع وأباح። ይሄ ማለት ደግሞ እቤት ውስጥ ተኝተህ ረዛቂ እሱ ነውና እሱ ይረዝቀኛል ማለት አይደለም። ወይንም ሳታገባ አላህ የረዘቀው የወሰነው እንደሆነ መውለዴ አይቀርም ማለት አይደለም። مع مباشرة ما أباح الله ብሎ ማለት አላሁ ዐዘ ወጀል ለአንተ ሐላል ያደረጋቸውን ነገሮች እንደ ሰበብ እየተጠቀምካቸው እነዛን ሰበቦች እየፈጸምክ አላህ ይረዝቀኛል፣ አላህ ይሰጠኛል ብሎ በአላህ መወከል ነው። ይሄ ማለት መወከል ማለት ትክክለኛው መወከል ይሄ ነው እንጂማ ቤት ውስጥ ቁጭ ብለህ በራስ ምንም ሳትሰራ እኔ ሰራውም አልሰራውም ተንቀሳቀስኩም አልተንቀሳቀስኩም አላህ ይበቃኛል ብለህ የተቀመጥክ እንደሆነ ይሄ ተወኩል ሳይሆን ተዋኩል በመባል ይታወቃል። የስንፍና መገለጫ ነው እንጂ የተወኩል መገለጫ አይደለም። لتحصيل المنافع ودفع المضار የሚጠቅምህን ነገር ለማግኘት ሰበብ ማድረስ አለብህ። ከሚጎዳም ነገር ለመዳን ሰበብ ማድረስ መቻል አለብህ። በርህን ከዘጋህ በኋላ ነው ከዛ በኋላ ጅብ ቤቴ አይገባም ብለህ የምትወከለው እንጂ በርህን ክፍት አድርገህ አላህ ካልወሰነው ጅብ ገብቶ አይበላኝም ማለት ይሄ ተወኩል አይደለም። ነቢዩን ሰለላሁ ዐለይሂ ወሰለም በምወከልበት ጊዜ ግመሌን ልሰራትና ልወከል ወይንስ ልተዋት የትም አትሄድም አላህ ካልወሰነ ብሎ ሲሏቸው ላላ اعقلها ثم توكل፣ መጀመሪያ እሰራትና ከዛ በኋላ ተወከል እንጂ ይሄማ መጃጃል ነው። ግመልህን ለቅ አድርገህ ተዋት፣ ትታ ስታበቃ አላህ ያግድልኛል ማለት መወከል አይደለም ብለው ከለከሉት ሰለላሁ ዐለይሂ ወሰለም። ወቃለ ተዓላ ወዐለ ላሂ ፈተወከሉ ኢን ኩንቱም ሙእሚኒን። ስለ ተወኩል ሲያዝ አላህ ምን አለ? ወዐለ ላሂ ፈተወከሉ፣ በእኔ በአምላካችሁ ተመኩ፣ إن كنتم مؤمنين፣ ያመናችሁ የሆናችሁ እንደሆነ በእኔ በአምላካችሁ ተመኩ፣ እኔ በቃችኋለሁኝና። ያ ማለት ግን ሰበብም እያደረስን ነው መሆን ያለበት። ومن يتوكل على الله فهو حسبه፣ በእኔ የተደገፈና የተመካ እኔ እበቃዋለሁኝ ብሎ አላሁ ዐዘ ወጀል የተስፋ ቃልም ገብቷል። ተወኩል እኔ ከምፈራው ሊያድነኝ የሚችለው የምፈልገውንም ሊሰጠኝ የሚችለው አላህ ብቻ ነው ብለን ልንመካው የሚገባው እሱ። ከሱ ውጭ የሆነ አካል ብንመካው አወለን የሚጎዳኝን ነገር ማስወገድ ስለማይችል አቅሙ ስለሌለው ሊያስወግድልኝ አይችልም። የሚጠቅመኝንም ነገር አቅሙ ስላሌለው ሊሰጠኝም አይችልም። በተለይ መይት የሆነ እንደሆነ ብወከልበትም አይጠቅመኝም አይጎዳኝም። ምክንያቱም መወከል ማለት ከምፈራው ነገር ሊያድነኝ ወይም የምፈልገውን ሊሰጠኝ ማለት አይደል? ሰዎች መጀመሪያ ለአንተ ከማድረጋቸው በፊት ለራሳቸው ነው ጥሩ ነገር ለራሳቸው አድርገው ከዛ ሲተርፋቸው ነው ለአንተ የሚያደርጉት አይደል? የሚጎዳውንም ነገር መጀመሪያ ከራሱ ላይ ከመከተ በኋላ ነው ለአንተ የሚውልህ፣ ሲተርፈው ነው ወይም ጊዜ ሲኖረው ነው። ሰዎች ከሚጠሏቸውና ከሚፈሯቸው ነገሮች ውስጥ አንዱ ሞት ነው። ሞት የማይጠላ የለም። ከሚወዱትና ከሚንሰፈሰፉለት ነገር ሁሉ ቁንጮ ሀያት ነው አይደል? ያ የሞተው ሰውዬ መመከት ችሎ በነበር ከአንተ ላይ የሚመክተውን ሞት ከሌላው ላይ ይመክተው ነበረ። በአንድ ወቅት እኛ አካባቢ አንድ ልጅ ታመመና በጣም ገርገራ ያዘውና ወጣት ልጅ ነው፣ ጎረምሳ ነው። በቃ ተስፋ ተቆረጠና ሰውየው ጄላኒ ካድሙ ነበረ ረሕመቱላህ አለይህ። ከዚያ ምን ብሎ አሉ፣ የሱቅ ነበራቸውና ጄላኔ ልጄን አደራ ብያለሁኝ አማና አሉ። ሐኪም ቤት ቢወስዱ ብዙ ቢሞክሩ አልተቻለም። ልጄን አደራ ብያለሁ አማና አሉና አላህ ውሳኔ ጄላንም ጠበቁ፣ ማንም ጠበቀ፣ መጠበቅ የሚችል የለም ከሱ ውሳኔና ልጁ ሞተ። ከዚያ ሲያለቅስ አይ አደራ ብዬው አደራዬን በላሁኝ፣ አደራ ብዬው አደራዬን በላሁኝ እያለ እያለቀሰ ወጥቶ ደረሳዊ ሲስቁበት አስታውሳለሁና ይሄ ሞትን እሳቸው አደራ ተብለው ማዳን ብቃት ኖሯቸው በነበር ከራሳቸው የመጣውን ሞት ይመክቱ ነበርና ይሄን ከሚጎዳ ነገር ለመመከት የሚጠቅም ነገር ለመስጠት መጀመሪያ የሰው ልጅ መጀመሪያ የሚጠቅመኝን ለእኔ ካደረግኩ በኋላና የሚጎዳኝን ከኔ ላይ ከመከትኩ በኋላ ነው ለሌላው የምተርፈው። ጄላን ረሕመቱላህ ዐለይህ ሀያት መስጠትና ከሞት መመከት ችለው በነበር መጀመሪያ ከራሳቸው ላይ ይመክቱ ነበር፣ ለራሳቸው ሀያት ይሰጡ ነበር። ከዛ በኋላ ለአንተ ደግሞ ሀያት ያኖሩልህ ነበር። ሰይዱና ኸድር ረሕመቱላህ ዐለይህ ማኡል ሀያት የምትባል ጠጥተዋል ይሉሃል። የመኖር ውሃ ጠጥተዋልና አልሞቱም ብለው ይሉሃል። ይሄ ዘበት ነው፣ ያሌለ ነገር ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ካሉት አባባል ጋር የሚጋጭ ነው። ከአሁን ጊዜ እኔ ካለሁበት ሰዓት ጀምሮ ከ100 ዓመት በኋላ በእኔ ቀውም ላይ ያለ ህዝብ አንድ ሰው አይኖርም ዓለም ላይ ብለዋል ሰለላሁ ዐለይሂ ወሰለም። ያንን ሲሉ ሰይድና ኸድር እስከዛ ህይወት ኖሮ ከነበረ እዛ ውስጥ ይገባሉ። ከ100 ዓመት በኋላ አይኖርም ተብሎ ነበርና እዛ ውስጥ ይገባሉ፣ ይሞታሉ። አሉ የሚል መረጃ የለም። ዝም ብሎ በምርቃና የሚወራ ነው። አልመቅሱድ እሳቸው ማኡል ሐያት ስለጠጡ ከዝልቀርነይን ጋር ወደ ሰማይ ወጥተው ማኡል ሐያት ጠጥተዋል። ብዙ ነው የሚባለው፣ ያለ የሌለው ነው የሚተረከውና ያችን የሐያት ወይም የመኖር ውሃ ስለጠጡ እስካሁን አልሞቱም እና እሳቸው ስላልሞቱ ደግሞ ለእሳቸው አደራ ከተባለ ልጅን የማዳን ችሎታ አላቸው፣ ሐያትም የመስጠት ሞትም የመከልከል ችሎታ አላቸው ብሎ የሚሰበከው ሰበካ ከሸሪዓ ጋር የሚጋጭ ነው። ኢዘን በእውነተኛ ተወኩል ልንወከልበት የሚገባው ከጥሩም ነገር ለማግኘት ከመጥፎም ነገር ለመዳን በአላሁ ስብሓነሁ ወተዓላ ብቻ ነው። አምስት የዒባዳ አይነት አይተናል። አንደኛ ዱዓ፣ ሁለተኛ መሐባ፣ ሶስተኛ ኸውፍ፣ አራተኛ ረጃ፣ አምስተኛ ተወኩል አይተናል። እነዚህ ዒባዳዎች ናቸው። ስድስተኛው፣ ሰባተኛውና ስምንተኛው ደግሞ ሚን አንዋዕ ልዒባዳ አረግባ ክጃሎት፣ ወረህባ መፍራትና መሸሽ፣ ወልኹሹዕ ራስክን ማዋረድ። ይሄ ሁሉ የሚገባው ለአላህ ነው። ፈአማ ረግባ፣ ረግባ ብሎ ማለት ፈመሐበቱ ልውሱል ኢላ ሸይእን አልመሕቡብ። ረግባ ማለት መሐበቱ ልውሱል፣ የሆነ ነገር በጣም ትከጅለውና አንተ ተርገቡሁ፣ በቃ ያንን ነገር ለእኔ በሆነልኝ ብለህ ትከጅለዋለህ። ተማም፣ የሆነ አንተ በጣም የምትፈልገው ነገር ለእኔ በሆነ ብለህ ትከጅላለህ። አንተ በጣም የምትፈልገውን ነገር ሊሰጥህ የሚችለው ከአላሁ ዐዘ ወጀል ውጪ ማንም የለምና ያንን ነገር አላህ እንዲሰጥህ ከአላህ ነው መማፀን ያለብህ። ወረህባ፣ ረህባ ማለት ደግሞ አልኸውፉ ልሙስሚር ሊረህቢ ሚን አልሙኺፍ፣ አንተ በጣም ከምትፈራው ነገር ወደ መሸሽ የሚያዳርስህ ነገር ማለት ነው። ረህባ ማለት ኸውፍ ነው፣ ስጋት ነው። ያ ስጋቱ ወዴት ያዳርስሃል? ወደ ረህባ ያዳርስሃል፣ ወደ መሸሽ ያዳርስሃል። ለምንድን ነው የምትሸሸው? ያ የምትፈራው ነገር አንተ ላይ እንዳይደርስብህ ትሸሻለህ። የምትፈራው ነገር እንዳይደርስብህ መሸሻህ መሆን ያለበት አላሁ ስብሓነሁ ወተዓላ ብቻ ነው። ረህባ ማለት መሸሻ ማለት ነው። የሆነ ነገር ፈርተህ መሸሽ ማለት ነውና መሸሽ ያለብህ ወደ ፍጡር ሳይሆን ወደ ፈጣሪ ነው።
ወላሂ ይሄ ኢፍቲራዕ ዝም ብሎ ዝም ብለህ መርቅነህ የምታወራው አለ አይደል? የምርቃና የእብድ ወሬ እንደዛ ሆኖ ነው እንጂ ሞቶ የሚነሳ አይደለም። ሰባት ጊዜ ቀርቶ ግማሽ ጊዜ ራሱ ሞቶ የሚነሳ የለም። አንድ ሰው ከሞተ በኋላ ሞተ ነው። አላሁ ስብሓነሁ ወተዓላ ላ የዙቁነ ኢላ መውተተል ኡላ፣ የመጀመሪያዋን ሞት ብቻ ነው የሚቀምሱት። በስ አንድ ጊዜ ሐያትህን ሞት መጡ ሐያትህን ነጠቀው ማለት ተመልሰህ አትሞትም። እንደገና እዛም ጀነት ከገቡም በኋላ አንድ ጊዜ ብቻ ነው የሚሞቱ፣ ዳግመኛ አይሞቱም። ጀነት ስትገባ ብቻ ነው ሐያት የሚነፋልህ እንጂ ወደ ዱንያ እንድትመለስ ሐያት ዳግም ይሰጥሃል ማለት ዘበት ነው። ሰውን ለማጭበርበር ለግል ጥቅም ተብሎ የሚወራ ወሬ ነው እንጂ ሰባት ጊዜ ሞቶ ተነስቷል፣ ስምንት ጊዜ ሞቶ ተነስቷል። ያንን በሀድራ መድረክ ላይ የሚያወራውን ሰውዬ ከዚያ አካል ጋር ወስደህ ካገናኘኝ ብለህ ብትለው አበደን አያገናኝህም። የለም፣ ዝም ብሎ ነው፣ ኢፍቲራ ነው። ተባለ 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 ነው እየተባለ የሚወራው እንጂ እዚች መንደር ላይ ያለ ኑ እንዘይረው ብሎ የሚወስድክ የለም። ከወሰደህም ደግሞ ምንድን ነው የሚያደርግህ? እዛ አካባቢ የተወለዱ አይሆኑም ያ ሼኽ፣ ወይ እኔ አካባቢ የተወለዱ የሆኑና ወደ አንተ አካባቢ ይመጣሉ። እሳቸውም የቢዝነስ ሰው ከሆኑ ሞቼን የተነሳሁት ብሎ ይለሃል። ደላላዎች አሉ፣ አብረዋቸው ደላላዎች አሉና ሞተው ነው የተነሱት ብሎ ያጨበጭቡላቸዋል። ወልይ ሆነው ቁጭ ይላሉ። አሁንም የተወሰነ ጊዜ አንተ ጋር ይቆይና ሌላ ሀገር ይሄዳል። የት ሄደ እገሌ ሲባል ሞተ እኮ ይባላል። እህ ሴት አለ ሞተ ቀበር ነው፣ ግን ተነስቶ ሌላ ጋር ነው የሚሄደው። መቼም እናገኘዋለን፣ አሁን ወሬው ይደርሰናል ይልና ያ ገሪባ ደላላ የነበረው እንደገና እዛኛው ሼክ ጋር ሄዶ እኚህ ሰውዬ እኮ እኛ ጋር ነበሩ፣ ሞተው ነው የተነሱ፣ ሶስተኛ መነሳታቸውን ብሎ እዛም ሄዶ ይደልልላቸዋል። ይሄ ቢዝነስ ነው የተሰራውና በብዛት በብዛት ዓለም ላይ ወልይ ተብሎ የሚደገስላቸው፣ ወልይ ተብሎ የሚጎዘጎዝላቸው ሰዎች በብዛት በብዛት አብዛኞቹ ወልዮች ሆነው አይደሉም። አብዛኞቹ በደላላ ነው ወልይ የሆኑትና ደላላ አተን ነው እንጂ እኛም ወልይነት አለን እኮ የሚሉ ሼኽ ነበሩ። ሼህ መሐመድ ረጀብ ረሕመቱላህ አለይ ደላላ አጥቼ ነው እንጂ እኔም ወልይ ነኝ እያሉ ያሾፉ ነበርና እንደዛ ነው፣ በደላላ ነው እንጂ ሞቶ የሚነሳ ማንም የለም። ናም። አልኸውፉ ረህባ ማለት ኸውፍ ነው፣ ፍርሃት ነው፣ ስጋት ነው። ያ ስጋት ምን ይወልዳል ከተባለ አልሙስሚር ውጤቱ ምን ይሆናል? የስጋቱ ውጤቱ ምን ይሆናል? ሊረህቢ እንድትሸሽ ያደርግሃል። ግን መሸሽ ያለብህ ወደ ማን ነው ነው ጥያቄው። መሸሽ ዒባዳ ከሆነ መሸሻህ ማን ነው መሆን ያለበት? አላሁ ስብሓነሁ ወተዓላ፣ ወደ አላሁ ዐዘ ወጀል ብቻ ነው ልንሸሽ የሚገባው። የሚሸሸው ከማን ነው? ሚነል መኹፍ፣ ከሚያስፈራው ነገር። አንተ የሚያስፈራህ ነገር አለ። ያ የሚያስፈራህ ነገር እንዳይደርስብህ ከዛ ከሚያስፈራህ ነገር ሊያድንክና ሊጠብቅ የሚችለው አላህ ነው። ወደ አላህ ብቻ ነው መሸሽ ያለብህ፣ ዒባዳ ነውና። ወልኹሹዕ፣ ኹሹዕ ማለት ደግሞ አዙል መዋረድ ነው። አልኹዱዕ ራስህን ማዝቀጥ ነው። ሊዐዘመት ላሂ ቢሐይሱ የስተስሊሙ ሊቀዳኢህ ልከውኒይ ወሸርዒይ። ኹዱዕ ማለት ዙል ማለት ነው። ራስክን ማዋረድ፣ ማዝቀጥ፣ ዝቅ ማድረግ ማለት ነው። ለማ? ሊዐዘመት ላሂ ዐዘ ወጀል፣ ለአላሁ ስብሓነሁ ወተዓላ ግርማና ሞገስ፣ ለትልቅነቱ። ቢሐይሱ ያ ኹዱዕ ምን ያመጣል? የስተስሊሙ፣ ያ ራሱን ዝቅ የሚያደርገው ሰውዬ የስተስሊም ሊቀዳኢ ልከውኒይ፣ ልብ በል፣ ሊቀዳኢ ልከውኒይ ወሸርዒይ። አላሁ ዐዘ ወጀል በሸሪዓም ይሁን በከውን ለሚወስናቸው ውሳኔዎች እጅ እግርክን መስጠት ነው። በሸሪዓ ውሳኔ ማለት ምን ማለት ነው ስንል አንተ የምትጠላው ወይንም እንዳይደርስብህ የምትፈልገው የሸሪዓ ውሳኔ አለ። ያንን የሸሪዓ ውሳኔ የአምላክ ውሳኔ ስለሆነ ግን ተግባራዊ ታደርገዋለህ። ለምሳሌ አነፍሱ ቢነፍስ፣ አነፍሱ ቢነፍስ፣ የገደለ ይገደል ሲባል፣ የገደለ ይገደል የሚባለው አላህ ይጠብቅህና ወንድምህ ሰው ይገላል። ሰው ሲገድል አንተ አትደብቀውም። የሸሪዓ ውሳኔ ስለሆነ ሰው ገለዋልና የገደለ መገደል አለበትና የዛ ሰው የሞተበት ቤተሰብ በቃ የገደለ ይገደልልኝ ብሎ ካለ አትደብቀውም። ለዚያ ሸሪዓ እጅ እግርህን ሰጥተሃል፣ እስቲስላም አድርገሃል፣ ወስደህ ወንድምህን ታስረክባለህ፣ እንዲገደል ታስረክባለህ። ይሄ ሸርዕይ ማለት ነው። ከውንይ ማለት ደግሞ አንተ በጣም የምትወደው፣ በጣም የምትፈልገው፣ በጣም የምትጓጓለት ንብረት ወይንም ልጅ ወይም የሆነ ነገር ችግር ይደርስበታል። የዚያን ጊዜ ለአላሁ ስብሓነሁ ወተዓላ ትእዛዝ እጅ እግርህን ትሰጣለህ። ይሄ ምን በመባል ይታወቃል? ኹሹዕ በመባል ይታወቃል። እጅ እግርህን መስጠት ለሸሪዓዊ ትእዛዝም ከውንይም ለሆነም ቀዳ እጅ እግርህን መስጠትና መስማማት አስተያየት ያለ መስጠት፣ ይሄ ምን በመባል ይታወቃል? ኹሹዕ ማለት ነው። ራስህን ለዚያ ነገር ተገዥ ማድረግ ማለት ነው። ለከውንይም ለሸርዕይም ቀዳእ ተገዥ ማድረግ ማለት ነው። ናም ይሄ ወለዚነ ኢዛ አሳበትሁም ሙሲበቱን ቃሉ ኢና ሊላሂ ወኢና ኢለይሂ ራጂዑን ማለት እኮ እነሱ አላሁ ስብሓነሁ ወተዓላ ሙሲባ በሚደርስባቸው ጊዜ ከመበሳጨት ከመቆናጨት ይልቅ ቢበሳጭም ቢቆናጭም ማመጣው የለኝም ብለው ኢና ሊላሂ ወኢና ኢለይሂ ራጂዑን ብለው ለኔ ቀዳእ ወይም ለኔ ውሳኔ እጃቸውን ሰጥተው ኢና ሊላሂ ወኢና ኢለይሂ ራጂዑን፣ እኛም ንብረታችንም ወደ አላህ ተመላሾች ነንና ንብረታችን ወይም እኔ የምወደውና የማፈቅረው ነገር ሄዶብኛል፣ እኔስ ወደ እሱ ተመላሽ አይደለሁም ብለው ኢና ሊላሂ ወኢና ኢለይሂ ራጂዑን ብቻ ይላሉ። ሊአነሁም ኻሽዒነ ሊቀዳኢ ላሂ ስብሓነሁ ወተዓላ አልከውንይ፣ አላሁ ስብሓነሁ ወተዓላ ውሳኔ እጃቸውን የሰጡና ተገዥ የሆኑ ስለሆኑ ኢና ሊላሂ ወኢና ኢለይሂ ራጂዑን ይላሉ። እዛ ውስጥ ይገባል። ናም ጠይብ ቃለ ተዓላ አላሁ ዐዘ ወጀል ምን አለ? ፊ ዚክሪ ሃዚህ ልአንዋዕ ሰላስ፣ እነዚህን ሶስቱንም የዒባዳ ዘርፎችን ሲጠቅሳቸው አረግባ ወረህባና ወልኹሹዕ የሚባለው ለአላህ ብቻ የሚገባ መሆኑን ሲጠቅስ ምን አለ? ኢነሁም ካኑ ዩሳሪዑነ ፊ ልኸይራቲ ወየድዑነና ረገበን ወረሀበን ወካኑ ለና ኻሽዒን አለ። ኢነሁም እነዚያ ደጋግ ባሪያዎች ስለ ሱረቱ ስለ ነቢያቶች ሲጠቅስ ኢነሁም ካኑ እነሱ እኮ ነበሩ፣ ዩሳሪዑን የሚሽቀዳደሙ ነበሩ፣ ፊል ኸይራት ጥሩ ስራ በመስራት የሚሽቀዳደሙ ነበሩ፣ ወየድዑነና እኛንም ይጠሩ ነበር። ዘከርያ ቤተሰቦቹ እነዚህ እኛን የሚጠሩን ነበሩ፣ ወይም የሚማጸኑና የሚከጅሉን ነበሩ። ረገበን ከኛ የከጀሉ ሆነው፣ ወረሀበን ወደኛ የሸሹ ሆነው፣ ከሚፈሩት ነገር ወደኛ የሸሹ ሆነው፣ ወካኑ ለና ኻሽዒን ለኛ ደግሞ ለኛ ትእዛዝና ህገ ደንብ ተገዢዎች የሆኑና ራሳቸውን ያዘቀጡ ያወረዱ ነበሩ፣ ለኛ ተዋራጆች ነበሩ ብሎ አላሁ ስብሓነሁ ወተዓላ በዚህ መልኩ አስተዋወቃቸው። ኢዘን ረግባ ረህባና ኹሹዕ ነውዑ ሚን አንዋዕ ልዒባዳ ነው። ከዒባዳ ዘርፎች ውስጥ አንዱ ነው። ታሲዐን ዘጠነኛው የዒባዳ አይነት ሚን አንዋዒሃ አልኸሽያ መፍራት፣ ወሂየ المبنية على العلم بعظمة من يخشاه كما قال وكمال سلطانه። ኸሽያ ማለት መፍራት ማለት ነው። እቺ መፍራት የምትባሏ ነገር መብንያ የተገነባችው ምን ላይ ነው ያላችሁ እንደሆነ على العلم በእውቀት ላይ የተገነባ ነው። የምን እውቀት? ቢዐዘመቲ መን የኽሻሁ ያ የምትፈራውን ነገር ክብደቱን፣ ልቀቱን፣ ከአሸናፊነቱና የበላይነቱን በማወቅህ ነው የምትፈራውና ወከማሊ ሱልጣኒህ የሙሉ ባለስልጣን የሙሉ ንግስና ባልተቤት መሆኑን ስለምታቅ እሱ የወሰነውን ሊያስወግደው የሚችል የለም፣ እሱ ያመጣውን ሊያነሳልኝ የሚችል የለም የሚል ሙሉ እምነት ስላለ ሙሉ ለሙሉ ልትፈራው የሚገባው አላሁ ስብሓነሁ ወተዓላም ብቻ ነው። ከማ ቃል ፈላ ተኽሸውሁም ወኽሸውኒ፣ ሌላን አካል እንዳትፈሩ፣ እነዚህ የመጡትን ኃይሎችና ወታደሮች ጠላቶቻችሁን እንዳትፈሯቸው፣ ወኽሸውኒ እኔን ፍሩኝ። ፈላ ተኽሸውሁም ወኽሸውን፣ እነሱን መፍራት ትታችሁ እኔን መፍራታችሁ ነው የሚረዳችሁና ወደ እኔ ስጋት ወይ እኔን ወደ መፍራት ብትቀርቡ እኔ አድናችኋለሁኝ፣ ከምትፈሩት ሁሉ ጠብቃችኋለሁኝ አለ። ከእኔ ውጭ ሌላን አካል የምትፈሩ የሆናችሁ እንደሆነ ደግሞ ፍርሃት ላይ ፍርሃት አነባብርና ደራርብባችኋለሁኝ እንጂ ፍርሃታችሁ አይወገድላችሁም አለ አላሁ ዐዘ ወጀል። ኢዘን ከዒባዳ አይነቶች ውስጥ ረግባ፣ ረህባ፣ ኹሹዕ፣ ኸውፍ የመሳሰሉቱ አላሁ ስብሓነሁ ወተዓላ አላሁ ዐዘ ወጀል ብቻ ልናደርጋቸው የሚገቡ የዒባዳ አይነቶች ናቸው። እነዚህን ዒባዳዎች እያብራራን ነውና ያለነው ልብ ብሎ መከታተል ለአላሁ ስብሓነሁ ወተዓላ ብቻ ልናደርጋቸው የሚገቡ መሆናቸውንም ማወቅና ለአላሁ ዐዘ ወጀል ብቻ ማድረግ ይጠበቅብናል። ኢንሻ አላሁ ዐዘ ወጀል ደርሳችን ይቀጥላል። የዛሬው ፕሮግራም በዚህ አብቅቷል። ወሰለላሁ ዐላ ነቢይና ሙሐመድ ወአሊሂ ወሰህቢሂ አጅመዒን።